ነገስታቱ ቤትም እንዲህ እንደው ሳይስፋፋ ነገስታቱ በራሱ እያንዳንዳቸው ውዳሴ ማርያም የሚያሰሟቸው በጸሎት ቤታቸው የጸሎት ቤት ከፍለው እንደነዚህ አይነት ሁሉ ውዳሴ ማርያም ለተረጎመ ሰው ካባ ይሸለማል፣ ደብር አስተዳደር ተብሎ ሹመት ይሰጣል። እንዲህ አይነት ሁሉ በቤተ ክርስቲያናችን ቅድም እንዳሉት የእውቀት መለኪያም ሆኖ የቆየ ነው። በዋናነት ግን ቅድም እርስዎት ያነሷቸው ሀሳብ በዚህ ወቅት የእመቤታችን ጾም ይጾማል። የእመቤታችን ጾም ሲጾም ደግሞ የእመቤታችን ክብር በሚገባ ሊገልጥ የሚችል ይሄ ውዳሴ ነው። አደራረሱም የቅዱስ ኤፍሬም ድርሰትም ደግሞ ለክብሯ በሚገባ ልክ አድርጎ አንደበትን በሚሞላ ምስጢር በሚሞላ መልኩ የደረሰው ስለሆነ ቤተክርስቲያን እመቤታችን ወደ ቤተክርስቲያን ምእመናን እመቤታችን ወደው ሲመጡ ቤተክርስቲያን ደግሞ የእመቤታችን ፍጹም ፍቅራቸው እንዲጸናላቸው ስለ እመቤታችን ሙሉ እውቀት እንዲኖራቸው ይህንን በትርጓሜ ከቅዳሴው ከውዳሴው ከስብከቱ ጋር አስማምታ ማታ ሰታቷል እንግዲህ ከነዚያ ጋር ሁሉ አስማምታ በትርጓሜ መምህራንን መርጣ ለትርጓሜ ምቹ የሆኑ አንደበተ ርቱዕ የሆኑ መምህራንን መርጣ የምታስተረጉምበት ምክንያት ቤተክርስቲያን ልጆቿ እመቤታችን ይበልጥ አውቀው በፍቅሯ ረክተው እንዲኖሩ ለማድረግ የሚለው ትልቅ መልስ ነው። ቃለ ሕይወት ያሰማልን። ሌላው አንዳንድ ምናልባት የትርጓሜው ይብዛባቸው የእመቤታችን ፍቅር ይነስባቸው እኔ አላቅም። እንግዲህ እነሱ አንዳንድ ጥያቄ ሲያነሱ ትርጓሜው በዝቷል፣ በዘመናዊ መልኩ በአጭር መልኩ መቅረብ አለበት። በተለይ እንግዲህ የትርጓሜ ስልቶች የታች ቤትና የላይ ቤት ብለን የምንከፍላቸው ትርጓሜያት እንዳሉ ሆነው የተለያያሉ። አንዱ ይረዝማል፣ አንዱ ያጥራል። እንግዲህ የእመቤታችን ክብር እንዲያውም ሌሎቹ ሲሉ ከመናገር በላይ ነው። እኛ እንጀምረዋለን እንጂ አንጨርሰውም፣ ተናግሮ የሚጨርሰው ማንም የለም ነው የሚለው እና አንዳንድ የትርጓሜው እንዲሁ በሚያሰለች መልኩ ነው የሚቀርበው፣ ረጅም ነው፣ በጣም እርዝመት አለው የሚሉ አሉ ሰነፎች። ይሄ የሰነፎች ጥያቄ ነው። አንዳንዶቹ ደግሞ እንደው ባለሙያ ሲተረጉመው ደግሞ ውዳሴ ማርያም እንዳያመልጣቸው እንደ ቅዳሴው እኩል አድርገው ሩጠው የውዳሴ ማርያምና የቅዳሴ ትርጓሜውን ሰምተው ከጨረሱ በኋላ መምህሩን አንባቢውን ካባም ያለብሱ ነጠላም ያለብሱ ቃለ ሕይወት ያሰማልን የሚሉ ምእመናን አሉ። እንደው በዚህ መካከል ላይ ምናልባት ቤተክርስቲያን ትርጓሜውን ማሳጠር ትችላለች ወይም ወደ ሰነፎች ሀሳብ መሄድ ትችላለች። እንዴት ነው መደረግ ያለበት? የኛ ሀሳብ ባይሆንም በእርግጥ
ምንድነው ማየት ያለብን ነገር በቤተ ክርስቲያን ውስጥ ለአገልግሎት የምንጠቀማቸው የእግዚአብሔርን ክብር ይገልጣሉ ብለን የምናስባቸው የምንዘምራቸው መዝሙራት፣ የምናቀርባቸው ምስጋናዎች አንድ ያለቁ የተወሰኑ ናቸው፣ ያለቀላቸው ናቸው። ያለቀላቸው ናቸው ማለት አባቶቻችን ለቤተ ክርስቲያኒቱ እንደሚገባት የተሻለውን ሕይወት ከእግዚአብሔርም ከመንፈስ ቅዱስም አግኝተው አንዴ ስርዓት አስቀምጠዋል፣ ወስነዋል። ይህኛውን ምናልባት የስጋ ፍላጎት እያየለ ሲመጣ፣ ዓለማዊነቱ መንገዶችን እያጠበባቸው ሲመጣ፣ ለመንፈሳዊነት ከምንሰጠው በጎነትና ከምንሰጠው ስፍራ ይልቅ ለማናየው ነገር ለስጋ ፍላጎታችን የምንሰጠው ነገር ሲያድግና ሲበረታ ሲመነደግ በክርስትና ውስጥ ያለው ነገር የረዘመብን የበዛብን መስሎ ሊታየን ይችላል። ይህን የሚያደርግን ሰይጣን ነው። ሁሌም ክርስቲያን የእሱ ትልቁ ሀብቱ ትልቁ ጸጋው መጸለዩ፣ እግዚአብሔርን ማመስገኑ፣ ነገር እግዚአብሔርን መስማቱ፣ ቤተክርስቲያን መመላለሱ፣ ማስቀደሱ ነው። አንድ ፍጹም የሆነ ክርስቲያን ይህ አይነት ስሜት ካለው በትክክለኛው መንገድ ላይ ነው ያለው። ስሜቱ አልተደበላለቀም፣ እግዚአብሔር አልራቀውም። ጸሎተ ጻድቃን እያገዘው እየረዳው፣ ጠባቂ መልአኩ እየደገፈው ነው ማለት ነው። በቤተክርስቲያን ውስጥ ያለው ነገር በጣም እየረዘመበት፣ ውጭ ያለው ነገር ደግሞ በጣም እያጠረበት ከመጣ ሕይወቱ balance አልሆነም ማለት ነው። ለዚህ ሰው ጸሎት ያስፈልገዋል። ራሱን ለአባቶች ማሳየት ያስፈልገዋል። እንደሚገባ አባቶች እንደሚመክሩት የተሻለ ሕይወት እንዲኖር ራሱን ማበርታት ይኖርበታል። ለምሳሌ ቅዳሴ አለ። ቅዳሴው አይ ባካችሁ እንደዚህ እንደዚህ እኮ ነው፣ ለምንድን ነው ዛሬ የምትቀድሱትን ነገ ቀድሱልን፣ ወይም ደግሞ ከዚህ ከዚህ ይበቃል፣ ወንጌል ከተነበበ ወደዛ ልፍ ብላችሁ ደግሞ ፈትቶቱን አድርጉልን ሊባል አይችልም። ለምንድን ነው ይህ ሁሉ የምታስረዝሙብን? በቃ የምንፈልገው ስጋው ደሙ ስለሆነ ስጋው ደሙ ለውጡና ስጡን፣ አሐዱ ከተባለ እኮ ይበቃል በሚል ሎጂካዊ ሀሳብ ቤተክርስቲያን ውስጥ ያሉ ትምህርቶችን፣ ስርዓቶችን፣ ስርዓት አምልኮችን ከመዘናቸው ካየናቸው ክርስትናችን ዋጋ ሊከፍል ይችላል። ቤተክርስቲያኒቱ ረጅም ትሄዳለች ስትባል አጭር ልናስቀራት እንችላለን። ስለዚህ ምንድን ነው የሚያስፈልገው ከተባለ እኛ ወደ ቤተክርስቲያን ስርዓት መምጣት ነው የሚሻለው።
እኛ ሊያደክመን ሊያሰናክለን ክፉ የሆነ ምኞት ሊጭርብን የፈለገውን ሀሳብ እየገደልን እየመታን ሕይወተ ቅዱሳንን እያዘከርን አባቶቻችን የመጡበትን ሕይወት እየተመለከትን ቤተክርስቲያኒቱ እንዴት እስከዚህ ድረስ መጣች የሚለውን እያጠናን አባቶቻችንን እየጠየቅን በተሰራው መንገድ መሄድ ነው የሚሻለው እንጂ አዲስ መንገድ እናበጅ ስንል ጋሬጣውን አንችለውም። ሰርጎጥጓጣው ሊያስቸግረን ይችላል። እንቅፋቱ ከባድ ሊሆን ይችላል። ምናልባት አዲስ መንገድ ስለሆነ አራዊቱ ሊሰለፉ ይችላሉ። አዲስ መንገድ በባህሪው እንደዛ ነው፣ ጥርጊያ ነው። ይህ ግን ብዙ ዘመን አበው የሄዱበት መንገድ ነው። ነቢያት የረገጡት የተጓዙበት መንገድ ነው የምንኖርበት። አባቶቻችን ሐዋርያት ሄደውበታል፣ ሰማዕታት አልፈውበታል፣ ጻድቃን ሰማዕታት ተሻግረውበታል፣ መድኃኔዓለም ክርስቶስ ራሱም ሄዶበታል። ስለዚህ የተሻለ መንገድ ይህ ነው ማለት ነው። ስለዚህ ፍላጎታችን ወደ ቤተክርስቲያን ብናመጣው እንጂ የቤተክርስቲያንን ስርዓት ወደ ራሳችን አምጠን በገዛ ልካችን እንቅደደው እንስፋው ብለን ካሰብነ ይሄ ትውፊት የሚባለው ነገር ይፈርስብናል። ባህል የሚባለው ነገር ይናድብናል። ባህልና ትውፊት እየተናደ ከሄደ ደግሞ መሰረታዊ የዶግማው ትምህርት እየፈረሰ ይመጣል። ስለዚህ ከፍልስፍናዊ እሳቤ ወጠን አባቶቻችን የሰሩልንን ያዘጋጁልንን በጎውን ነገር ብንቀበል ለእኛ የተሻለ ነው የሚሆነው። ቤተክርስቲያኒቱ የቅብብሎሽ ቤተክርስቲያን ናት። በትውፊት የተቀበልናት ናት። ይሄ ክህነቱን ስናይ ስጋው ደግሞ ያለው ስርዓት ስንመለከት፣ ራሷ ቤተክርስቲያኑን ስንመለከት፣ አለባበሳችን፣ ጉዟችን፣ ህይወታችን ሁሉ በቅብብሎሽ የመጣ ነው። ከዚህ ይህን አልቀበልም ለራሴ እሰራለሁ ማለት ምንጭ የሌለው ቅብብሎሽ ሊሆን ይችላል። እያንዳንዱ ነገር ደግሞ ከክርስቶስ ያልተቀበልነው ከሆነ በራሱ ዓለማዊነት የሚዳበልበት ሰይጣን ለራሱ ዓላማ ሊጠልፈው ስለሚችል እንደዚህ አይነት ሀሳብ ካለ ማቋረጥ ነው የሚሻለው እንጂ ውዳሴ ማርያም እውነት ለመናገር የሚበዛ አይደለም። ትርጓሜውም ያን ያክል ቢፈጅ ቢፈጅ እንደው አንድ ሰዓት ነው ሊፈጅ የሚችለው አይደለ? ከዛ ይልቅ ተርጓሚያንን ግን ማነጋገር አስቀድሞ ማወያየት እንዴት መባል ባለበት መልኩ ቅድመ ሁኔታ ተይዞ መነጋገር መወያየት፣ የትኛው ይሻላል ጊዜው ጠዋት ይሻላል ወይስ ደግሞ ከቅዳሴ በፊት የሚለውን ለምእመናን እንደሚገባ መስማት በሚገባቸው ልክ አቀራረቡ ላይ መነጋገር እንጂ ረዘም አጠረ የሚለው የሚያነሱ ሀሳብ ወገኖች ካሉ ይህን ሀሳብ ካሉ ባያስቡት የሚል ሀሳብ።
መልካም ነው። እኔም ሀሳብ አለኝ። እንደው የእመቤታችን የውዳሴ ማርያም በእኛ አንደበት እንደው ለመናገር እድሉን አግኝተን ቁመን ያን ያህል ለመናገርም እንደው ሰዎች ለመስማት እድሉን አግኝተን አይረዝምም። እንደው ቅድም አነሳ ነው እንጂ ብለን በአጠቃላይ ለውይይትም ሀሳብ እንዲሆን ረጅምም አይደለም አይረዝምም። ቢረዝምም ደግሞ ጣፋጭና ወርቃማ ሆኖ በመንፈስ ቅዱስ ተዘጋጅቶ የቀረበ የበሰለ ምግብ ነው። ምናልባት ተመጋቢው በራሱ እንግዲህ ምግቡ ጥሩ ሆኖ ተመጋቢው ደግሞ ጤናማ ካልሆነ የሚመጣ ሕመም ካለበት ችግር ሊሆን ካልሆነ በቀር ጥሩ ነው። ከዚህ ጋር ተያይዞ ግን አሁን ማንሳት የፈለኩትኝ ትልልቅ የቤተ ክርስቲያን መሪዎቹንም ይጨምራል፣ ሰባክያነ ወንጌልንም ይጨምራል። ውዳሴ ማርያሙን የማግለልና የመጽሐፍ መምህሩ ብቻ አድርጎ መቁጠር አለ። በየብዙ አብያተ ክርስቲያናት እኔ በራሴ በምተረጉምበት ጊዜ ቅዳሴ ላይ ቅዳሴው እየተባለ ቅዳሴ ላይ ይተርጎም፣ እሁድ ቀን ባለበት ቀን ደግሞ እንግዲህ ቤተክርስቲያናችን ስራ ስትሰራ ታምረ ማርያም እንኳን በሁለቱ ሳምንታት አይነበብም። ህየንተ ታምረ ማርያም ውዳሴ ማርያም ትርጓሜ ነው የሚሆነው። ግን አንዳንድ ቦታዎች ላይ ግን ወንጌል ይቅደም እየተባለ ይህ ወርቃማ የሆነው የእመቤታችን ምስጋና ያለበት እንግዲህ በውዳሴ ማርያም ትርጉም ላይ ሰፊ ትምህርት አለ፣ ታሪክ አለ። ቅድም የዘረዘሩት ጉዳይ በሙሉ አጠቃላይ ዓመታዊ የእውቀት በጀታችን አንድ ውዳሴ ማርያም ቁጭ ብሎ የሚሰማ ምእመን፣ ቁጭ ብሎ የሚሰማ ካህን፣ ቁጭ ብሎ የሚሰማ የመጽሐፍ መምህር ዓመታዊ በጀቱን ይዘጋል ብዬ ነው እኔ ማምነው። ዓመታዊ በጀቱን ይዘጋል። አጠቃላይ በእውቀት በኩል ያሉ ጉዳዮች የማያውቃቸውን ይዘጋል። ይህንን ግን ወደ ኋላ በማስቀረት አይ ዛሬ ወንጌል ነው የሚሰበክ መምህር ጋብዘናል የሚሉ ብዙ አብያተ ክርስቲያናቶች ስላሉ እኔ እምላለው አባቶቻችን ባቆዩት መልኩ ውዳሴ ማርያሙ ራሱ ወንጌል ነው፣ ትምህርት ነው፣ ታሪክ ነው፣ ሰፊ ነገር ነው። ምእመናንን ያንጻቸዋል። ምእመናን ደግሞ ባያውቁት ባይገባቸው እንኳን ሙሉ በሙሉ መያዝ አይጠበቅባቸውም። እኛ እድሜ ልካችን ተምረን ያዝ ነው። አሁን አንዳንድ ምእመናን የሚጨናነቁ ሙሉ መያዝ ይጠበቃሉ። የሚገባቸውን እየያዙ አምነው ቢሰሙ መጨረሻ ላይ እኮ አንባቢ ያለ፣ ተርጓሚ ያለ፣ ሰሚ ያለ የሶስቱም ዋጋ እኩል ነው የሚለው፣ እኩል ነው የሚለው። ስለዚህ በዚያ ልኩ ነው ቢሰሙት። አሁን ምናልባት እንደው አንዳንድ ጊዜ ይሄ ውዳሴ ማርያም በስርዓት የሚተረጎምባቸው ጥቂት አብያተ ክርስቲያናት ስለሆኑ ሁሉም አብያተ ክርስቲያናት ለውዳሴ ማርያም ትርጉም ጊዜ መስጠት አለባቸው፣ ጆሮ መስጠት አለባቸው።
ትናንት ነገስታቱ ቁጭ ብለው ወንበር አዘርግተው ሲያደምጡት የነበረውን እኛም እንደው ምናልባት በረከት ከቀነሰብንና ጤናም ካሳጣን ነገር የቤተ ክርስቲያን ስርዓትም ካጎደለብን ነገር ይሄ ነው ብዬ ስለማምን በደንብ አድርገን ተስተካክለን መስማት ማድመጥ ጊዜ የሚሰጡ ሰዎችም ደግሞ አጠቃላይ ቅድም የጠራኋቸው ጊዜ ሰጠ የውዳሴ ማርያሙ ጊዜ የውዳሴ ማርያሙ ጊዜ ነው። ቅድም መምህር እንዳነሱት ስጦት ግን ለውዳሴ ማርያሙ ግን በቂ ሰው መፈለግ አቅም ያለው ሰው አንዳንድ ጊዜ አቅም የምናጣ ሰዎች አለ ውዳሴ ማርያም ትርጓሜ ላይ እንደው በግድ እኔ ብቻ ካላልኩት ብለን ታሪኩን የማዝረክረክ ንባቡን በደንብ አመስጥሮ አንቦ በትርጓሜ ስልት ራሱ ትርጓሜ የስብከት ዘዴ እንዳለው የትርጓሜም ዘዴ አለው፣ ጥበብ አለው፣ አቀራረብ አለው። ቅድም ባሉት ልክ አጠቃላይ ረዘም ያለ ታሪክ ከሆነ ሊቀርብ በሚችል መንገድ አድርጎ አንዳንዴ የራሱ እኮ ትርጓሜውም ይላል ታሪክ እንደ ዳዊት ይላል፣ በዳዊት የተተረከውን አንድ ጊዜ የተተረኮ ከሆነ ደግሞ እንዳለፈው ይላል። በእንዲህ አይነት በተዋበ ምናልባት አቀራረብ የአቀራረብ ዘዴውን የአቀራረብ ስልቱን ከምዕመናን ጋራ ከጊዜው ጋር አጠቃላይ ትርጓሜውን ባለው ዘዴ አርቆ አስታርቆ ማቅረብ ይቻላል እንጂ በዛ አያስፈልግም። የግል አድርጎ ማየት ግን በተለይ በአብያተ ክርስቲያናችን ወርቃማ የሆነውን ጉዳይ እንደው አንዳንዴ ያገለል ነው ስለሚመስለኝ አድማጭ ተመልካቾቻችን በተለይ ደግሞ ይህን ውዳሴ ማርያም የመተርጎም የማስተርጎም አቅም ያላችሁ ሁላችሁም የሁላችን የቤተ ክርስቲያኒቷ እንደ ቅዳሴው መሃል ላይ እንደማይቋረጥ ሁሉ፣ ወንጌሉ መሃል ላይ እንደማይቋረጥ ሁሉ፣ ሳታቱ እንደማይቋረጥ ሁሉ፣ ስብሐተ ነጉ እንደማይቋረጥ ሁሉ ትርጓሜውም በቦታውና በጊዜው ተጠብቆ በተሻሉ ሰዎች አንደበት የተሻለ አንደበት መደመጥና የመተርጎም ጸጋ ባላቸው ሰዎች ቀርቦ የቤተ ክርስቲያናችን አንዱ ትልቅ ነገር ስለሆነ እንደው በረከታቸው ይድረሰና አብዛኛዎቹ ጳጳሳት እኮ ይተረጉማሉ። አሁን ውዳሴ ማርያም የሚተረጉሙ ጳጳሳት አሉ። በረከታቸው ይድረሰንና እና ከላይ ጀምሮ በአጠቃላይ ያለ ስለሆነ እንደው እኔም የታዘብኩትን ከዚህም ያለውን አድርገን በዚህ መልኩ ቢቀጥል ቅድም ሶት ያሉትን ነው እያጸና ያለው ለቤተ ክርስቲያን ጥቅም ነው ለማለት ነው። እንግዲህ እንደው ሶት ደግሞ ማጠቃለያውን
በጣም ጥሩ ሀሳብ ነው፣ መሆንም አለበት። በነገራችን ላይ አንዳንዴ የቤተክርስቲያን ለመምራት እንሾምና ግን በሆነ አጋጣሚ የማትፈልገው ቦታ ልንመራት እንችላለን። የተሻለ ስርዓት ለምእመናን የሚገባ ነገር አደረግን ብለን እናስብና ግን የማይገባቸውን ነገር እያለማመድናቸው የሚሆንበት አጋጣሚ አለ። እኔ ብዙ ጊዜ የሚያጋጥመኝ የነበረ እሱ ነው። ለምሳሌ ከቅዳሴ በፊት ውዳሴ ማርያም ይተርጎም ይባልና ስንተረጉመው በአቋራጭ ቅዳሴ ሊገባ ይችላል። ወይ ደግሞ በቃ ይሄኛው ውዳሴ ማርያሙ ስለተተረጎመ ቅዳሴ ማርያሙ ይቅር በቅዳሴው ስለሚባል የሚል የቤት ፍልስፍና የሚያመጡ ወገኖች ያጋጥሙኝ ነበር። እውነት ለመናገር እንደዚህ አይነት ነገሮች በየቤተ ክርስቲያናቱ ሊኖሩ ይችላሉ። ይበልጥ ግን እመቤታችንን ማሰብ፣ የሚነገር ስለማን ነው የሚለው መመልከት፣ ማንን ለማስደሰት ነው የምንሄደውስ ማለት አሁን የተዘረጋው ማዕድ ሳይታጠፍ፣ ሳይነሳ፣ ሳይቋጭ፣ ሳይጨረስ፣ ሳይደመደም ማንን ለማስደሰት ነው ሌላ ቦታ የምንሄደው የሚለውን ነገርም ማሰብ፣ እዚህ ላይ ውዳሴ ማርያሟን ረግጠን እዛ ላይ ቅዳሴ ማርያም እንድንጮህ ነው ወይ? ስለዚህ ምስጢሩን በደንብ ማሰብ። ከዛ በተረፈ ግን ሁሌም በስርዓት አበው መመራት ግን ጥሩ ነው። አባቶች እንዴት ይሉታል? እንዴት ነው ያስቀጠሉት? እንዴት መጡ? እንዴት ነበር መንገዱ ብሎ ዛሬን ሁሌም ከትናንት ጋር ማገናኘት። የቤተ ክርስቲያናችን ጉዞ እንደዛ ነው። በትናንትነት ያስባል፣ በዛሬነት ይወስናል፣ በነገነት ደግሞ ይተልማል። በጉዟችን በመዋቅራችን ውስጥ እነዚህ ነገሮች ከሌሉ ቤተክርስቲያናችን ደካማ ልትሆን ትችላለች። ዛሬ ብቻ ልኑር ካለች የትናንቱ ነገሮች አያስፈልገኝም ማለቷ ነው። ያ ማለት ደግሞ አባቶቻችን ነቢያት፣ ሐዋርያት አሉ፣ እነሱ ሁሉ ይቀራሉ፣ የትናንት ናቸዋ። ዛሬ አብረው እንዲቀጥሉ ትናንትን መቀበል ያስፈልጋል። ዛሬ ያሉ በተጋድሎ ያሉ የጸኑ በገዳም በዓት ጸንተው የሚኖሩ በዓለም ላይ ተመስርተው አስራት በኩራታቸውን እያወጡ ቤተክርስቲያኒቱ እንድትቀጥል በሀሳብ በምኞት በብዙ ነገር የሚያግዙ ምዕመናን ደግሞ አሉ። የእነሱ ህብረት የአባቶቻችን ጸሎት ነው ነገን የሚያሻግረው። ያ እንዲሆን ግን አባቶቻችን ሳይቆርጡ ሳያዛንፉ ሳይሳሳቱ ያስቀጠሉትን ሁሉ ስርዓት ግን በወጉ በማዕረጉ ማስቀጠል ከእያንዳንዳችን ይጠበቃል የሚል።
መምህር ቃለ ሕይወት ያሰማልን። አሁን ወደ ማጠቃለያው እየደረስን ነው። መርሃ ግብራችን ላይ እንደው ቅድም ወደ ኋላ የሚያነሳ ናቸው ብዙ በጾመ ማርያም የሚፈጸሙ ወርቃማ ስርዓቶችና ሙሉ በሙሉ ጊዜያችን ለእግዚአብሔር የምናውልበትና ወደፊት የሚመጣውንም ዓመት ለመቀበል እንደው በጾም በጸሎት የምንዘጋጅበት ወርቃማ ጊዜ ነው። ለወሬ ትርፍ ጊዜ የለንም። ለሌላ ለዓለማዊ ፍላጎታችን እንኳ ትርፍ ጊዜ የለንም። እንደው ብናይ ሰዓታቱ ያልቅና ኪዳኑ ይጀምራል። ኪዳኑ አልቆ ደግሞ አጠቃላይ ስብሐተ ነጉ ይጀምራል። ስብሐተ ነጉ ጥቂት ካረፍን በኋላ ደግሞ ስብከተ ወንጌል ትርጓሜ ይጀምራል። ትርጓሜ ከጀመረ በኋላ ስብከተ ወንጌል ይጀምራል። ከስብከተ ወንጌል ቅዳሴ፣ ቅዳሴ ደግሞ ትንሽ ካረፍን በኋላ ደግሞ ሰርኩ ይጀምራል። እና ይሄ አጠቃላይ እንደው ወደፊት ያባከናቸውን ጊዜያትም እንደ ካሳ እንደ አስራት አድርገን በጾመ ማርያም የምንጠቀምበት፣ ወደፊት ደግሞ ያሉ ጊዜያትን የምናይበት ተስፋማና ወርቃማ ጊዜ ነው። ይህን ወርቃማ ጊዜ ሱባኤ የገቡ ሰዎች አሉ። ከስራ እየተመላለሱ ቅዳሴ ቢያልፋቸው ሰዓታት፣ ሰዓታት ቢያልፋቸው ቅዳሴ፣ ቅዳሴ ቢያልፋቸው ሰርክ እያሉ በተለይ ክርስቲያኖች ታጥቀው ይህን ወርቃማ ጊዜ የሚጠቀሙ አሉ። እንደ ይህን ወርቃማ ጊዜ እንዴት ያሳልፉት፣ እንዴት ይጠቀሙበት? ማጠቃለያችን ነው።
መልካም። እሺ የኔታ፣ ይሄ መቼስ አንድ ነገር የሚዘረጋው በእንግዶች መካከል ወይንም በሰዎች መካከል ማዕድ ከተቀመጠ ምን እንደታሰበ ያው የሚታወቅ ነገር ነው። ሰዎቹ እንዲመገቡ ነው። ፊታቸው ላይ ውሃ የተሞላ ብርጭቆ ከተቀመጠ ሰዎቹ ውሃ እንዲጠጡ ተፈልጓል ማለት ነው። አባቶቻችን ጾምን በስርዓት መልኩ ያው ጾም በጾምነቱ ዶግማ ነው፣ አፈጻጸሙ ስርዓት አይደለም። ልክ በእነዚህ ነገሮች አጅበው አስውበው ፊታችን ላይ ማስቀመጣቸው መቼም ከዛ ነገር እንድንቋደስ፣ እንድንካፈል፣ ገንዘብ እንድናደርገው አስበው ነው። ስለዚህ ምእመናን እኛ በምድር ላይ ያለን አማኞች ገና ተጋድሏችንን የምንጨርስ ነን፣ አልጨረስንም። ገና ብዙ ወጣ ውረድ፣ ብዙ ፈተና፣ ብዙ ማግኘት፣ ብዙ ማጣት፣ መገፋት፣ መጎሳቆል፣ ሰማዕትነትን መቀበል፣ በመከራ ውስጥ ማለፍ፣ ራስን መካድ የሚባሉ ነገሮች ሁሉ በእኛ ውስጥ የሚያልፉ ናቸው። ሙሽራውን ክርስቶስ እስክንቀበል ድረስ ዘይቱና መብራቱ ከእጃችን እንዲነጠል አይፈለግም። ምናልባት ብዙ ጊዜ ዘይቱን ስንሸከመው ሊከብደን ይችላል። መብራቱን እንዲያርጎ መያዝ ምናልባት እጅ ሊያሳንፍ ይችላል። ግን ከመብራቱ ባሻገር ጨለማ ስላለ ከጨለማው ጋር ከምንላመድ ከምንጋመድ ብርሃኑ ይሻለናል። ሌላ የሞት ሸክም ስላለብን ደግሞ ማሰሯችንን ዘይቱን በማሰሯችን መሸከማችን ቀላል የሆነ ሸክም ነው። ያን ሸክም ደግሞ የሚያግዘን አካል አለ። እናንተ ሸክማችሁ የከበደ የሚለው ክርስቶስ ኑ ወደ እኔ ያሳርፋችኋለሁ፣ ያሳርፈናል። ለዛኛው እረፍት ግን መሸከም ያስፈልጋል። ያ ደግሞ ምንድን ነው ከተባለ የቤተ ክርስቲያኒቱን ስርዓት አሜን ብሎ መቀበል፣ ጾምን በትክክል መቀበል። አንዳንዴ በጾም በታዘዙ ስርዓት መኖር ከኛ ከኦርቶዶክስ ይልቅ በሌላ ቤተ እምነት ውስጥ ያሉ ሰዎች አንዳንዴ ጠንክረው የምናይበት አጋጣሚ አለ። ለምንድን ነው ማለት እኛ ትክክለኛዋ ቤተክርስቲያን ውስጥ ነው ያለነው፣ እውነተኛውን አምላክ ነው የምናመልከው። ትናንት ይመለክ የነበረውን ከብዙ ሺህ ዘመን በፊት ይመለክ የነበረውን እግዚአብሔር መድኃኔ ዓለም ክርስቶስን ነው የምናመልከው። በእውነተኛው ዓለም ውስጥ እያለን፣ በእውነተኛዋ ቤተክርስቲያን ውስጥ እያለን፣ እስከላይ ድረስ ቅርንጫፎቿ የደረሱ በጥላዎቿ የምታሳሪ ቤተክርስቲያን ውስጥ እያለን ግን እንደክማለን። ጾሙ ስንባል አንጾምም። አሁን በዚህ እርግጠኛ ነኝ በዚህ ጾም ወቅት ከሌሎቹ ይልቅ ጠዋት የሆነ ቦታ ላይ የሚገኝ ኦርቶዶክስ ሊሆን ይችላል። ማተብ ያንጠለጠለው ክርስቲያን ነኝ የሚል፣ የሆነ ጊዜ በዓል ሲሆን ደግሞ ከኔ በላይ ክርስቲያን የለም ብሎ ሊጋፋ የሚችል እንደዚህ አይነት ልማድ የከበበው ዝም ብሎ ተርታ በሆነ ነገር የሚልከሰከስ ብዙ አማኝ ነኝ ባይ ወገን አለን እኛ። እና ቢያንስ ይህንን ጾም ለመጾም ራስን ማለማመድ ማሳመን እችላለሁ ማለት። ሰው እኮ መብላት ሁሉም ይፈልጋል። ጠዋት በልቶ ወደ ስራ ቢሄድ እንደውም ደስ ይለዋል። ፍካት እርካታ እሱ ውስጥ ሊኖር ይችላል። ግን ደግሞ የጾም ሊጸድቅ እንደሚችል ማመን ራስንን ደግሞ እችላለሁ ብሎ ማሳመን ያስፈልጋል። ስለዚህ ቢያንስ እኔ ልለው የምችለው ምንድን ነው፣ የማንጾም ሰዎች ይህንን ጾም ለመጾም ብንሞክር ብንለማመድ፣ እስከ መቼ ድረስ ሞት መቼ እንደሚመጣ አይታወቅም። ቀጠሮ አይስይዝም። በዚህ እመጣለሁ ብሎ አይናገርም። ይመጣል፣ በር ያንኳኳል፣ ይገባል፣ ነጥቆ ይወስዳል፣ ወገን ያስለቅሳል። ከዛ በኋላ ደግሞ ይረሳል ማለት ነው። በዚህ አይነት መንገድ ውስጥ ነው በልደትና በሞት ውስጥ ባለው ሕይወታችን ውስጥ ቢያንስ ለእግዚአብሔር የሚገባ ነገር ምንድን ነው ያደረግኩት? ቅድም ብለዋል እርስዎ፣ አዲስ ዓመት ነው የምንቀበለው። ቢያንስ ይህ አዲስ ዓመት ፕላን የምናቅድበት፣ እቅድ የምናቅድበት፣ ራዕያችን የምንሰንድበት፣ የተሻለ ነገር እንዲኖር የምናስብበት ነው። ስለዚህ እቅድ ስናቅድ የሆነ ነገር እንዲኖረን ስንፈልግ፣ የተሻለ ቦታ ላይ እንድንደርስ ስናስብ፣ እንድናውቅ፣ እንድንመራመር፣ እንድናስተምር ስናስብ መጀመሪያ እግዚአብሔር መቅደም አለበት። እግዚአብሔርን በየት በኩል የምናገኘው ከተባለ ደግሞ በጾም ውስጥ ነው። ይህ ጾም እመቤታችን የምናስብበት፣ ቅዱሳን የምናስብበት፣ ራሱ እግዚአብሔር የምናስብበት፣ ግብሩን፣ ፈጣሪነቱን፣ አምላክነቱን ሁሉ የምንመለከትበት ነው። ከዚህ የተነሳ ማንጾም ሰዎች ኦርቶዶክሳውያን ሆነን ማንጾም ካለን በክርስትና ውስጥ አለመጾም እጅግ እጅግ ነውር ነው፣ አይቻልም። እንዴት ሊሆን ይችላል? ወታደር ሊባል የሚችለው በትጥቁ ጭምር ነው፣ በልብሱ ጭምር ነው። ካልለበሰ ካልታጠቀ ማን ወታደር ሊሆን ይችላል? ስለዚህ እኛ ክርስቲያን ልንባል የምንችለው በትጥቃችን ነው፣ በጾማችን ነው፣ በጸሎታችን ነው፣ በስግደታችን ነው፣ ለእግዚአብሔር እንደሚገባ በምንከፍለው ዋጋ ነው። ይህ ከሌለ ክርስቲያን መባሉ ስሙ ላይጠቅመን ይችላል። አንድ ሲቪል የሆነን ሰው አንተ ወታደር ነህ ብዬ ለይስሙላ ሹመት ብሰጠው ወይም ነህ ብለው ያልሆነው እንዴት ሊቀበለው ይችላል? ስለዚህ ክርስትና ደግሞ የመሆን እምነት ነው። በዛ የመኖር የመገለጥ እስከሆነ ድረስ ቢያንስ ማንጾም ወገኖች ካለን እንጹም፣ ራሳችንን እናለማምደው፣ እንሞክር። ከዛ በኋላ ሌላው ድርሻ የእግዚአብሔር ነው። ማበርታት፣ ማጽናት፣ መቀደስ እንዲችሉ ማድረግ የእግዚአብሔር ድርሻ ነው። ከኛ የሚጠበቅ እኮ መጀመር ነው። እንደዛ ነው። በክርስትና ውስጥ እግዚአብሔር የሆነ ነገር ምክንያት ይፈልጋል ለማጽደቅ አይደል? በርጤሜዎስን እኮ ለማዳን ሂድ ወደ ሰሊሆም ታጠብ አለው። መጀመሪያ ደረቅ ግንባር ላይ እንፈጠረለት፣ ወደ ሰሊሆም ሂድ አለው። ወደ ሰሊሆም መሄድ የሱ ድርሻ ነው። መታጠብ የሱ ድርሻ ነው። ማብራትና ዓይን መስጠት ደግሞ የእግዚአብሔር ድርሻ ነው። ስለዚህ በዚህ ምድር ላይ ስንኖር ድርሻ አለን። የእግዚአብሔርን ድርሻ መለየት፣ የሰዎችን ድርሻ ማወቅ ከእያንዳንዳችን ይጠበቃል። ከዛ በተረፈ እንደምናውቀው ሀገርም ቤተክርስቲያንም አሁን ፈተና ውስጥ ነው ያለችው። ስለዚህ የሆነ ቤት እየተቃጠለ አንድ ሰው አይ ውሃ ከመረጭ እኔ ላላጠፋው እችላለሁ ብሎ ቪዲዮ ከሚቀርጽና የድርሻውን ቢወጣ የትኛው ነው ሊሻል የሚችለው? ቢያንስ ከሆነ ጓዳ አውጥቶ ውሃ ያፈሰሰ የህሊና እርካታ ያገኛል። የሆነ ጊዜ ቪዲዮውን ሲቀርጸው ግን ከቀረጸው በኋላ ቪዲዮውን ሲያይ ግን ለምንድን ነው ወገኖች እኮ ያቅማቸውን ሲረባረቡ ነበር፣ ለምንድን ነው ያ ብሎ የቀረጸው እንደገና የህሊና ጸጸት ነው የሚፈጥርበት። ቢያንስ ቤተክርስቲያኒቱ ውስጥ ለሚነሳው እሳት፣ ሀገር ላይ ለሚንቀለቀለው እሳት የተሻለ ውሃ ማፍሰስ፣ እሱ ደግሞ ጸሎት ነው። ቅንነት፣ መተባበር፣ በጎ መሆን፣ ለቤተክርስቲያንም ለሀገርም በጎ የሆነ ህይወት እንዲኖረን እግዚአብሔርን መጠየቅ በዚህ ጾም ያስፈልጋል። በጾም በኩል ካልሆነ እግዚአብሔር ሊሰማን አይችልም። ዝም ብሎ በራቁትነት ራቁቱን የሆነ ሰው ምን ውበት ሊኖረው ይችላል? የራቁትነት ውበት የለውም። ስለዚህ ሰው ከጾም ተራቁቶ፣ ከስግደት ተራቁቶ፣ ከአስራት በኩራት ተራቁቶ፣ አባቶቹን ከማክበር ተራቁቶ፣ ቤተክርስቲያኒቱን ከሚወድበት ፍቅር ተራቁቶ እግዚአብሔር ሊሆን አይችልም። ስለዚህ ሰው መልበስ አለበት፣ መልበስ አለበት። የሚለብሰው ጸጋውን የሚያገኘው ደግሞ በዚህ ጾም ውስጥ ስለሆነ እንደው ምእመናን በርተን ጠንክረን ለልጆቻችን የምትተርፍ ሀገር እንዲኖር፣ ለልጆቻችን የምናስረክባት ሃይማኖት እንድትቀጥል፣ ቤተክርስቲያን በህብረቷ እንድትጸና፣ መከፋፈሉ መለያየቱ ከኛ መካከል ተለይቶ በህብረት የጸናንንና በህብረት ጸንተን እንድንኖር ከእያንዳንዳችን በዚህ ጾም መጸለይ ማበርታት፣ እልፍ ሲል ደግሞ የጾም ወቅት ላይ በተለይ ገጠራማ ቤተክርስቲያን ላይ ማስቀደሻ የሚያጡ አሉ፣ ዘይቡን የሚያጡ አሉ፣ ጧፉን የሚያጡ አሉ። እና ለነዚህ ወገኖቻችን ደግሞ የሚገባቸውን ድርሻቸውን እያገዝነ እየተጋገዝነ መዋዕለ ጾሙን መፈጸም ይገባል የሚል ሀሳብ አለኝ።
መጋቢ ሐዲስ እጅግ አድርገን እናመሰግናለን። የተወደዳችሁ ተመልካቾቻችን ወደ እናንተ ስናደርስላችሁ የነበረ መርሃ ግብራችን ይህን ይመስላል። በተለይ መምህራችን አጠንክረው ይህን ወርቃማና የጾም ጊዜ እኛ አገልጋዮች ምዕመናን ከምንም ጊዜ በላይ በዝተው ወደ ቤተ ክርስቲያን የሚመጡበት ስለሆነ ታጥቀን የምናገለግልበት፣ ትህትና የምናሳይበት፣ ፍቅር የምናሳይበት ቢሆን በተለይ ከኛ ከአገልጋዮች ማስተማር፣ ትህትና ማሳየት፣ በትህትና ማገልገል ብዙ ነገሮች ከኛ ይጠበቃል። ምዕመናን ደግሞ ድርሻቸው አስራት በኩራቱን ማውጣት ለገጠር ባለው ቅድም እንዳሉትም የሚገባውን አድርገን ብንጾም ብንጸልይ ለሀገራችን ለቤተ ክርስቲያናችን ብሎም ደግሞ ለቀጣይ ነጋችን ብሩህ ሕይወት የምናገኝበት ጾም ስለሆነ ጾሙ የሰላም ይሁንልን እያልን እኛ መርሃ ግብራችን ከዚህ እንጨርሳለን። ከቀሪ የኢትዮጵያ ኦርቶዶክስ መርሃ ግብራት ጋር ክራችሁ እንድትሆኑ እያልን እኛ በሌላ መርሃ ግብር በቀጣይ ሳምንት እስከምንገናኝ መልካም ሳምንት ይሁንላችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። መምህር እጅግ አድርገን እናመሰግናለን።